እንደምን አድራችኋል? ደህና ናችሁ ወይ? ዛሬ ሮብ የ August 2004 የመጨረሻ ቀን ነው። I mean የ July። ደህና ናችሁ ወይ? ሁሉ ሰላም ነው ወይ? ዛሬ just አንድ idea ለመናገር ነው። እሱም ምንድን ነው? ባለፈው ሳምንት የፈረንሳይ ኦሎምፒክ መክፈቻ ስነ ስርዓት ላይ ከነበሩት ትዕይንቶች ውስጥ እንግዲህ የተለያዩ ዘፈኖች ምናምኖች አሉ። አንድ scene ከጌታ የመጨረሻ ራት ልክ ከእናንተ ውስጥ አንዳችሁ ትክዱኛላችሁ በሚልበት ጊዜ ያለውን ቅጽበት በ Renaissance ዘመን፣ Enlightenment፣ በአብርሆት ዘመን ነው የሚባለው፣ ጣሊያናዊው ሊዮናርዶ ዳቪንቺ የሳለው የመጨረሻው ራት፣ በጣም የታወቀ የመጨረሻው ራት picture አለ እና እሱ ስዕልን በሚመስል መልክ የቀረበ አንድ ትዕይንት ነበረ። ሆን ተብሎ አይደለም ለማለት በጣም ይከብዳል። Because በጣም ብዙ መመሳሰሎች አሉት። አንደኛ central figure አለች ወይም አለ፣ ሴት ናት። However ይሄ በተለምዶ drag queen የሚሉት አይነት ነገር፣ በቃ ፈረንሳይ ሀገር የታወቀች፣ ወንድ ትሁን ሴት እንግዲህ እኔ እንጃ አላውቅም። ብቻ እንደዛ አይነት ሴት መሀል ላይ ያለች እና ደግሞ ልክ ኢየሱስ ክርስቶስ ይሄ ብዙ ጊዜ ስዕሎች ላይ እንደሚደረገው እንደዛ አይነት ነገር አላት። እንደገና በግራና በቀኝ ስድስት ስድስት መሆናቸውን እንኳን check አላደረግኩም። ነገር ግን በግራና በቀኝ like ሰዎች አሉ። እነሱም ቢሆን አለባበሳቸው ሁሉ በጣም የጊዜውን እንግዲህ የተመሳሳይ ጾታና ጾታ የሚባል ነገር የለም የሚሉትን የሚያመለክት አይነት አለባበስና ሁኔታ ነው የሚታየው። እንደገናም ደግሞ እንግዲህ ያ የመጨረሻ ራት ነው። እዛ ጋ plate ኦች፣ ሳህኖችና መጠጫ cups፣ ብርጭቆዎች ነበሩ አሉ የኢየሱስ ክርስቶስ ያለበት ላይ። እዚህም ጋር ከፊት ለፊት አንድ እንግዲህ ራሱ normally I don't know የሆነ የግሪክ አማልክት ውስጥ አንዱ ነው መሰለኝ ቁጭ ብሎ በምግብ ተከቦ አለ። እና ይሄ ነገር በተለይ የካቶሊክ ቤተክርስቲያን ቀሳውስትና ጳጳሳትን ጆሮ ስቧል እና ተቃውሞንም አስነስቷል። ተቃውሞው ግን I don't know እንግዲህ እርግጥ አንዳንድ ድርጅቶች፣ በጣም ጥቂት ድርጅቶች sponsorship ኣችንን እናነሳለን የሚሉ አሉ እና የ US Congress ውስጥም ያሉ ጥቂት ሰዎችም ልክ አይደለም ብለው ተናግረዋል። ግን ይህ መቼም የተጠበቀ ነው። አንዳንዶችም እንደተናገሩት ከሆነ እንግዲህ የክርስትና እምነት ላይ ማሾፍ፣ አፍን መክፈት ብዙም አያስፈራም፣ ምንም የማያስፈራም ማለት ይቻላል። ነገር ግን አንዳንድ እምነቶች በተለይ አሁን የእስልምና እምነትን እንደዚህ አይነት ነገር ለማድረግ ማንም አይደፍርም ማለት ይቻላል። ብዙ መከራና ብዙ complications፣ ተቃውሞ፣ ችግር ይፈጠራልና ግን ይሄ የተጠበቀ ነው። አንድ ማስታውሰው አባባል I think መጽሐፍ ላይ ላንብበው የሆነ ጽሁፍ ላይ ላንብበው አላስታውስም። በዚችው በፈረንሳይ ሀገር በነበረ በአንድ ወቅት በነበረው revolution አብዮት ጊዜ፣ በፈረንሳይ አብዮት ጊዜ አብዮተኞቹ ትልቅ ጠላት አድርገው ከወሰዷቸው፣ Aristocracy ው፣ ከዚህ ከመሪዎቹ፣ ከንጉሳስቱ፣ ከከበርቴዎቹ፣ ከነገስታቱ ሌላ ቤተ ክርስቲያንን ነበር። እና አንድ ጊዜ አንድ ገበሬ ጋር ይሄድና ይሄ አንዱ አብዮተኛ ምን ይለዋል? እንግዲህ የምታመልኩበትን ይህን ቤተ ክርስቲያናችሁን፣ ይህንን pulpit ኣችሁን ሁሉ ነቃቅለን በቃ እናጠፈዋለን ምናምን ነገር ብሎ ተናገረው ማለት ነው። እና እንደ ጅል የሚቆጠረው ገበሬ ምን ብሎ መለሰለት? እሺ ጌታዬ፣ ነገር ግን ሰማይ ላይ ያሉትን ከዋክብትና ፀሐይ እንዲሁም ደግሞ ጨረቃን ምን ልታደርጓቸው ነው አለ። ስለዚህ የህንፃው መፍረስ ወይም ደግሞ የቤተ ክርስቲያኑ መነቃቀል አይደለም፣ እምነቱ ያለው በልብ ነው። Not only that ደግሞ የእግዚአብሔር ማንነት የሚናገሩ ደግሞ የሰው ልጅ ገፍትሮ ሊጥላቸው ወይም ሊያጠፋቸው የማይችላቸው ብዙ ምስክሮች አሉ ማለቱ ነው። እና if I remember correctly እንዲሁም በጣም ፈረንሳይ ሀገር የታወቀ አንድ ትልቅ ካቴድራል አለ፣ ኖትሬዳም ነው ምናምን ውስጥ፣ እና እሱን ሁሉ ለማፍረስ ሙከራ ሁሉ ተደርጎ ነበር ይባላል። እና ታሪኩን ለማጥፋት ይህ እንግዲህ በአሁኑ ሰዓት ብዙ ቱሪስቶች እዛ ሀገር ሄደው የሚያዩትን የአሁኑን ቦታ ማለት ነው። እና ጥፋት እንደዛ ሊመጣ ሁሉ ይችል ነበር። ይህም ሆኖ ግን ክርስትና እንግዲህ ሁሉም ለየት ያለ እምነት ነው ይላል። ነገር ግን ክርስትና በጣም የተለየ እምነት ነው። እውነተኛው ክርስትና ማለት ነው፣ መጽሐፍ ቅዱስ ላይ የተጻፈው። እና ያ እንደ crusade እና etcetera የመሳሰሉ አንዳንድ ስህተቶች አሉ በክርስትና ወደኋላ በምናይበት ጊዜ። ነገር ግን real የሆነ ክርስትና ለሰው ልጆች ጥቅም፣ ለኑሮ፣ ለሰላም፣ ለነጻነት፣ even ለ civilization፣ እንግዲህ የ civilization በተለይ ለምዕራቡ ዓለም civilization፣ አሁን ለሚታየውና enjoy ለምናደርገው civilization መሰረትና ምክንያት እንዲሁም ደግሞ እየተመሰረተበት አንዱ ትልቁ tower ነው። እንዴት? ክርስትና በአንደኛ ደረጃ ፍቅርን ነው የሚሰብከው። ሰላማዊ እምነት ነው። ጌታችን ኢየሱስ ክርስቶስም ደግሞ የሞተው ለፍቅር ነው። መስዋዕትነትን ይሰብካል፣ ፍቅርን ይሰብካል። ሁለተኛ ክርስትና ነፃነትን ይሰጣል፣ ነፃነትን ይሰብካል። ወደ ክርስትና ያ በቤተሰብ፣ በትውልድ፣ በምናምን ሊተላለፍ ይችላል። ነገር ግን ያንን እምነት ሙሉ በሙሉ ተግባራዊ የማድረግ፣ የመቀበል፣ የመኖር ሙሉ ነፃነት ያለው ለግለሰቡ ነው። ሙሉ ነፃነት ያለው ለግለሰቡ ለራሱ ነው። አይ አልቀበልም፣ ያንን ነገር አላደርግም ቢል የራሱ ምርጫ ነው እንጂ ወይም ያንን የክርስትና እምነት አራማጆች ወይ በግድ ክርስቲያን ሁን ወይ ምናምን ብለው አያስጨንቁትም። እና quote ማድረግ ይቻላል ከመጽሐፍ ቅዱስ፣ ግን ዝም ብዬ ለመናገር ፈልጌ ነው። ሌላው ወደ civilization ወይም ወደ የሰው ልጆች ታሪክ እና የ Western civilization በምንመጣበት ጊዜ ክርስትና ብዙ ጠቃሚ ነገሮችን ለዓለም ለሰው ልጆች እንዳመጣ ብዙ ምሳሌዎችን መስጠት ይቻላል። ለምሳሌ የሰሜን አሜሪካ ተወላጅ፣ የሰሜን አፍሪካ ይቅርታ፣ ሂፖ የምትባል ቦታ አለች እዛ ሰሜን አሜሪካ፣ እና እዛ ተወላጅ የሆነው አጉስቲን ለምሳሌ ክርስትና philosophy መሰረት ተደርጎ ይወሰዳል። የክርስትና philosophy ሰዎች philosophize እንዲያደርጉ፣ እንዲያስቡ ምክንያት ከሆነ ሰዎች ውስጥ አንዱ እንደሆነ ይነገራል። ልክ አሁን ሶቅራጥስ፣ ፕሉቶ፣ ሶቅራጥስ እንደሚጠቀሱት ማለት ነው። እና ከዛ የእሱን ፈለግ በመከተል ደግሞ ለምሳሌ የ16ኛው መቶ ክፍለ ዘመን ተሐድሶን የካቶሊክ ቤተክርስቲያን ማለት ነው። ከዛ ውስጥ የወጡ በጣም great thinker ኦች እንደነ ማርቲን ሉተር፣ ከዛ ቀጥሎ ደግሞ ጆን ካልቪን who is my role model፣ እንደነዚህ አይነት ሰዎችን በምናይበት ጊዜ ሰዎች እንዲያስቡ፣ philosophize እንዲያደርጉ፣ ነገሮችን እንዲተነትኑ ከፍተኛ የሆኑ መሰረቶችን እና ስራዎችን ጥለው አልፈዋል። ለምሳሌ ጆን ካልቪን የነበረበት፣ ይሄ ሰውዬ ተወላጅነቱ እንግዲህ ፈረንሳይ ነበረ። ከፈረንሳይ በ Reformation ሀሳቡ ተሰዶ ኦስትሪያ ከገባ በኋላ ኑሮውን ጄኔቫ በማድረግ እዛ relatively በነበረው ነፃነት እየሰበከና ሀሳቡን እየገለጸ ኖሮ እዛ ያረፈ ሰው ነው። እና እነዚህ በዛ ጊዜ የነበሩት እንግዲህ intellectual ኦችን በጣም ትስብ ነበረ ጄኔቫ ከተማ። እዛ የነበሩበትን intellectual ኦች necessarily ክርስቲያኖች ወይ ፕሮቴስታንቶች ናቸው ማለት ሳይሆን በማሰብና ሀሳባቸውን freely share በማድረግ፣ በነፃነት በመግለጽ፣ በጦር መማዘዝ ሳይሆን በጠረጴዛ ዙሪያ በመነጋገር፣ በጽሁፍ debate በማድረግ፣ ውይይት በማድረግ፣ በመከራከር እንግዲህ የሰዎች አስተሳሰብ እንዲዳብርና society በዚህ መልኩ እንዲጓዝ መሰረትን ጥለዋል። ስለዚህም ዲሞክራሲ በሉት፣ ሪፐብሊክ በሉት፣ የመንግስት የፖሊሲዎችን ማውጣት በሉት፣ constitution በሉት፣ ለምሳሌ የአሜሪካን constitution basically ምንም እንኳን እንትኖች የክርስትና view ዎችን ሙሉ በሙሉ የሚገልጽ ባይሆንም ግን ብዙ የተጻፉት Declaration of Independence ለምሳሌ የተጻፉት በክርስትናና በመጽሐፍ ቅዱስ መሰረት ላይ ሆነው ነው። Declaration of Independence ሲጀምር ምን ይላል? "All men are created by God" ብሎ ነው የሚጀምረው። ሰዎች ሁሉ በእግዚአብሔር የተፈጠሩ ናቸው ብሎ ነው የሚጀምረው። እና ያ እንደ የባሪያ ንግድ ምናምን የመሳሰሉት ነበሩ እንግዲህ በ society ውስጥ ያለፉ፣ even ክርስትናም ያልተቃወማቸው፣ መጽሐፍ ቅዱስም ላይ አለ እንግዲህ ስለ ባርነትና etcetera። እና እውነታን አይክድም መጽሐፍ ቅዱስ። ነገር ግን ግለሰቦች ስህተት ስለሰሩ ያንን ነገር መጽሐፍ ቅዱስ ይደግፈዋል ወይም ደግሞ promote ያደርገዋል ግን ማለት አይደለም። የሰዎች ኃጢአተኝነት ብዙ ግፎች እንዳሉ መጽሐፍ ቅዱስ አይክድም። ስለዚህ even ወደኋላ በምናይበት ጊዜ እንግዲህ ለምሳሌ በሰው ልጆች እንግዲህ የሌላውን ዓለም ብቻ ማለት ሳይሆን የ Western civilization ነው እኔ እንግዲህ እንደ ምሳሌ አድርጌ የማየው። እዛ ውስጥ ለምሳሌ art ን በተመለከተ ራሱ በክርስትና ከፍተኛ የሆነ ስራዎች የተሰሩት በክርስትና መሰረቶች ላይ እና በክርስትና ትምህርቶች ላይ ነው። ለምሳሌ የ Renaissance ዘመን የነበሩት እነ ሊዮናርዶ ዳቪንቺ፣ እነ ማይክል አንጀሎ፣ ራፋኤል etcetera የሰሯቸው ስራዎች ብዙዎቹ የክርስትና እምነቶችንና የክርስትና ሀሳቦችን የሚያንጸባርቁ ናቸው።
እንግዲህ በአሁን ጊዜ classical art ተብለው፣ music ተብለው ወደኋላ የሚታዩ የነ ቤቶቨን፣ የባክ፣ I don't know about ሞዛርት፣ ነገር ግን Messiah ን የጻፈው እንደነ Messiah ን የጻፈው ወይም compose ያደረገው ሃንድል፣ ፍሬድሪክ ሃንድል፣ እንደነዚህ አይነት ነገሮች ሁሉ እንግዲህ የሚያንጸባርቁት የክርስትና ነው እና ለሰው ልጆች ደስታ፣ ለሰው ልጆች እርካታ፣ ለሰው ልጆች ሰላም ከፍተኛ አስተዋጽኦ ያደረገ እምነት ነው ክርስትና እምነት። እንደገና ደግሞ ትምህርቶቹን በምናይበት ጊዜ የ society መሰረት፣ የህብረተሰብ መሰረት፣ የማህበረሰብ መሰረት የሆነን ቤተሰብ family በከፍተኛ ሁኔታ protect የሚያደርግና encourage የሚጠብቅና የሚያበረታታ እምነት ነው። ማለት ለምሳሌ ከአንድ ሚስት በላይ ማግባትን ክርስትና አይፈቅድም። ግን የጌታ ልጆች የሆኑ እንደነ ዳዊት፣ እንደነ ሰለሞን፣ እንደነ ማነው ስሙ ያዕቆብ አይነቶቹ ስላደረጉት ያለ ትክክል ነው ማለት አይደለም። በእነሱ history የኛ የሰው ልጅ sinful ኃጢአተኝነት ተገለጠ። እንዲሁም ደግሞ እግዚአብሔር በእነሱ sinful behavior፣ በእነሱ ኃጢአተኝነት እቅዱንና ስራውን ሰራ እንጂ ትክክል ናቸው ማለት አይደለም። ትክክል ናቸው ማለት ግን መጽሐፍ ቅዱስ ይህን ነገር አይፈቅድም። ሴቶችን equal ነው የሚያደርገው መጽሐፍ ቅዱስ። በመጽሐፍ ቅዱስ መሰረት ሴቶችን የበታች ወንዶችን የበላይ አያደርግም። Equal። እግዚአብሔር ሰውን ሲፈጥር ወንድና ሴት አድርጎ ፈጠራቸው ብሎ ነው የሚጀምረው። ከዛ በተረፈ sexual morality፣ የወሲብን በተመለከተ በአንድ ወንድና በአንድ ሴት መካከል ያለ ነገር ነው ብሎ ነው የሚናገረው በጋብቻ ውስጥ እና ይሄ እነዚህ ነገሮች እንግዲህ ስለሚናገር ሰዎች ኃጢአተኛ የሆነ አእምሯቸውን ገልጦ ስለሚያሳይና ስለሚወቅሳቸው ይሄ እምነት ከፍተኛ የሆነ ተቃውሞና ከፍተኛ የሆነ ጥላቻ በሌሎች ላይ ያሳድራል። በተለይም ደግሞ በግልጽ ኃጢአተኝነታቸውን የሚያሳዩ፣ በግልጽ ኃጢአተኝነታቸውን ተግባራዊ የሚያደርጉ፣ ያንንም ደግሞ ሌሎች እንዲቀበሉላቸው ወይም ደግሞ ልክ አይደላችሁም ብሎ እንዲነገራቸው የማይፈልጉ ክርስትና ለነሱ ጠላታቸው ነው፣ ጠላታቸው ነው። ስለዚህ ያሾፉበታል፣ ይቀልዱበታል፣ ይበርዙታል። አንድ ጊዜ ከጥቂት ዓመታት በፊት Da Vinci Code የሚል መጽሐፍ ማርክ ብራውን ይባላል ጸሐፊው ጻፈ እና ያ መጽሐፍ basically እግዚአብሔር አለመኖሩን አልካደም። ነገር ግን ለምሳሌ አሁን ዛሬ የተነጋገርንበት የዚህ የዳቪንቺ ኮድ፣ ሊዮናርዶ ዳቪንቺ የሳለው የመጨረሻ ስዕል ላይ አንዷ ሴት ትመስላለች። ሁሉም ጺም አላቸው፣ ሌላ ጺም የለውም። እና እሷ መግደላዊት ማርያም ነች። እና መግደላዊት ማርያም ደግሞ የኢየሱስ ክርስቶስ በ quotation ሚስት ናት በሚል ሁኔታ ነበር የተጻፈው። እና ያንንም አንዳንድ በቃ historical የነበሩ ነገሮች ምናምኖች የሚመስሉ ነገሮች ተጨምሮ ምናምን በስማ ግን ያንን ሰውዬ multi millionaire አደረገው። እንዲሁ ፊልምም ተሰርቶበታል። እና ግን ያንን ነገር በቃ የዓለም ሕዝብ ኦ ብሎ ነው የተቀበለው። በጣም because እምነቱን፣ የክርስቶስ አዳኝነቱን፣ የክርስቶስ አምላክነቱን፣ የክርስቶስ ከኃጢአት ነፃ መሆኑን የሚሸፍንና የሚሸፍንና ዝቅ የሚያደርግ ወይም ደግሞ የሚያጠፋ ስለሆነ ሰዎች በጣም ደስ አላቸው። Anyhow ይህን ሁሉ ማለት የፈለግኩት ምን ለማለት ፈልጎ ነው? እንደዚህም ሆኖ ግን የክርስትና ዋነኛ መሰረቱ ምንድን ነው? ፍቅር ነው። ማለት አሁን ለምሳሌ የክርስትና ወይም ደግሞ የካቶሊክ ቤተክርስቲያን አንድ አካል የነበረችው ፈረንሳይ እና የፓሪስ ከተማ እንደዚህ አደረጉ። ነገር ግን ክርስትና ሄደን እንደብድባቸው ወይም ደግሞ ከሰማይ እሳት ይውረድባቸው ብሎ አይደለም ለነሱ የሚመኘው። ትክክለኛ ክርስትና ለነዚህ ይቅርታ ነው የሚያደርገው፣ ለነዚህ ጸሎት ነው የሚያደርገው፣ ለነዚህ ምልጃ ነው የሚያደርገው። ዓይናቸውን ክፈትላቸው በማለት፣ ይቅር በላቸው በማለት ማለት ነው። This is unique፣ በጣም የተለየ። ሌላም ብዙ example ኦች መስጠት ይቻላል። ማለት as a conclusion የኢየሱስ ክርስቶስ ትምህርቶች ለምሳሌ ተራራው ስብከት የሚባለው ይሄ በጣም transformational፣ ሙሉ በሙሉ ሰዎችን የሚለውጥ፣ አስተሳሰባችሁን የሚቀይር ትምህርቶች ናቸው። በመንፈስ የሆኑ የተባረኩ ብፁዓን ናቸው ይላል። ማለት በአስተሳሰብ bankrupt መሆን ማለት ሳይሆን ትህትና ያለው ሰው ብፁዕ ነው፣ የተባረከ ነው ይላል። ወደ ላይ ለመውጣት ወደ ታች ሁን ይላል። ማለት አገልጋይነትን በአገልጋይነት የመምራትን፣ በአገልጋይነት የመምራትን፣ ሰርቶ በማሳየት የመምራትን principle የሚያስቀምጥ ነው። ለአንተ የሚደረግልህን ለሌሎችም አድርግ የሚለው ነገር የመጣው ከመጽሐፍ ቅዱስ ነው። ለአንተ እንዲደረግልህ የምትፈልገውን ነገር ለሌሎች አንተም አድርግ የሚለው ነገር፣ ጠላትን እንደ ራስህ ውደድ። ራስን ጥላ ማለት አይደለም። ራስን በጣም ስለምትወድ ነው ጠላትን የምትወደው። እና anyhow ይቺን ነገር ለመናገር ነው። አሁንም ደግሞ ለነዚህ ኃጢአታቸውን በፊት ካልገለጽንም ብለው መጽሐፍ ቅዱስን እና ክርስትናን ለሚኮንኑና ለሚያሾፉ እግዚአብሔር ይቅርታ ያድርግላቸው፣ ሰላሙን ይስጣቸው። በጸሎት ቀናችንን እንዘጋለን። እግዚአብሔር አምላካችንና አባታችን ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ታላቅና ገናና ስምህን ደግሞ እየጠራን ወደፊት እንቀርባለን። አምላካችንና መድኃኒታችን ሆይ፣ ያንተን መልካም ፍቃድ፣ የዚህ ዓለም የዚህ universe ፈጣሪ የሆንከው ያንተ መልካም ፍቃድ ደግሞ በጽሁፍ አድርገህ አምላካችንና መድኃኒታችን ሆይ በመጽሐፍ ቅዱስ ስለሰጠን እናመሰግንሃለን። ጌታችንና መድኃኒታችን ይህንንም ለማየት ዓይናችንን አብራልን። አምላካችንና መድኃኒታችን ሆይ፣ ያንተን እውነት፣ ያንተን አዳኝነት፣ ያንተን መልካምነት ደግሞ የሚቃወሙ ነገሮች ሁሉ በዓለም ላይ ያሉትን ሁሉ በይቅርታ መንፈስ እንድታያቸው እንለምናለን። ይህን የሚያደርጉትንም ደግሞ ዓይናቸውን አብራላቸው። አምላካችንና መድኃኒታችን እውነትን እንዲያዩም ደግሞ እርዳቸው። ቅዱስ አባት ሆይ፣ ውሎ ቀናችንን ሁሉ ለአንተ ለታመኑ እጆች አሳልፈን እንሰጣለን። ጌታ ሆይ እንወድሃለን፣ እናከብርሃለን። ሁሉ ለስምህ ክብር ይሁን በናዝሬቱ በጌታ በኢየሱስ ክርስቶስ ስም አሜን።